ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። እስቲ ለዚህ ጥያቄ አጠር ያለ መልስ ለመስጠት እንሞክር።
አንደኛው ደግሞ የስህተት ትምህርት ምንድን ነው? እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ መርገመ ሥጋ መርገመ ነፍስ የለባትም ካላችሁ ኃይለ ማርያም ሰማያዊት ናት ማለት ነው የሚል አሁንም የተሳሳተ ትምህርት ያስተምራሉ። እና እመቤታችን ኃይለ ማርያም ናት ወይ፣ አርያማዊት ናት ወይ፣ ሰማያዊት ናት ወይ የሚለውን እስቲ እንመልከት።
አዳምና ሔዋን ዕፀ በለስን በሉ፣ ኃጢአት ወደ ባህሪያችን ገባ። ከዛ ሞት ደግሞ በአንድ ሰው በኩል ወደ ዓለም ገባ ይላል ቅዱስ ጳውሎስ በሮሜ መልእክቱና ሞት የኃጢአት ውጤት ነው አይደለም?
ትክክል።
Okay። ስለዚህ ኃጢአት የምንለው የሞት እናት ወይም አስገኝ ነው። በዚያ ኃጢአት ምክንያት የደረሱብን ብዙ ድቀቶች አሉ፣ ወይም ንዴተ ህላዌ ያልናቸው ቅድም ማለት ነው። ይሄ የድቀት ባህሪ ክርስቶስ የነሳው ስጋ አለበት ወይስ የለበትም? አኬ፣ ክርስቶስ የነሳው ስጋ ይሄ ድቀተ ባህሪ አለበት ወይስ የለበትም?
የነሳው ስጋ ስትል አሁን ቆይ ይህን ነገር clear ለማድረግ ከነሳ በኋላ ስላለው condition ነው የምትነግረኝ ወይስ?
የድንግል ማርያም ስጋ ማለት ነው። ቅድመ ካልኩ የእሷ ስጋ
አለ? ምንም በቃ ሰው በቃ ሰው ነው። በቃ ሰው ስለሆነች ምንም ይሄማ ግልጽ እኮ ነው። አለ፣ የሰው ባህሪ ወድቋል። በቃ የወደቀው የሰው ባህሪ ነው። እመቤታችን ከሰው ባህሪ ውጭ አይደለችም ካላልን በስተቀር ማለት ነው።
በጣም ጥሩ። So ቅድም ምንድን ነው ታዲያ misrepresent አረጋችሁኝ ያልከው? ድንግል ማርያም ድቀተ ባህሪ ያለባት የሚለውን እንዲህ ቀጥታ
የያዘው ስጋ ራሱ ድንግል ማርያም አይደለም። የእመቤታችንንማ ይኸው የእመቤታችንን ከአባቶች እናውራ እንዳትለኝ እሺ። እናውራ ካልከኝ እንደዚህ እዚህ ቁጭ ብለው ሁሌ እንደው በትንሽ ነገር የሚደነግጡ simple minded ወንድም እህቶች ብቻ ሳይሆን አንተ ራስም ልደነግጥ ስለምትችል ከአባቶች እናውራ ካልከኝ እነ ባስልዮስ ዘቂሳርያ የካፓዶሻውን፣ እነ ቅዱስ ቄርሎስ የእስክንድሪያውን፣ እነ ቅዱስ ዮሐንስ አፈወርቅን እና ሌሎች እነ ቅዱስ ኢራኔስን ታላላቅ አባቶችን አንስተን መነጋገር እንችላለን። Mariology ን የእነሱን ስታየው ጭራሽ እንዳትለጥጠው ያደርጋል። ከዛ በተቃራኒ ደግሞ ከነሱ በተቃራኒ side የተናገረ አባት አለ ብዬ ስጠይቅህ ያኔ ሁሉም ነገር መቀረፍ ይችላል። ግን በጣም እንረጋጋና at least የክርስቶስ ላይ የተወሰነች ነገር ላይ ከደረስን ሌላው በጣም ቀላል ይሆናል።
መልካም ጥያቄ ነው አባታችን ቀሲስ ቴዎድሮስ ያነሱት። አሁን ኃይል አርያማዊነት ምንድን ነው ነው? አርያም ማለት ሰማይ ነው፣ ሰማያዊ ኃይል ማለት ነው። በአጠቃላይ መላእክት ያላቸው ኃይል መልአካዊ ተፈጥሮ ነው ጠቅለል አድርጎ ከተገለጠ እንጂ እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ የተዋቀረ ነገር አይደለም የሚጠቀሰው። እና ቅድስት ኃጢአት አለመስራት በመጀመሪያ ደረጃ ከኃይል አርያማዊነት ጋር ምንም አይነት ግንኙነት አለው ብዬ አላምንም። ኃጢአትን መስራትም ሆነ አለመስራት ማለት ነው። ለምሳሌ ቅድስት ድንግል ማርያም ኃጢአት ካልሰራች ኃይል አርያማዊት ናት የሚል ጥያቄ ከመጣ በተመሳሳይ መልኩ ጥያቄን በጥያቄ ከመለስን አዳምና ሔዋን 7ቱን ዓመት በኤዶም ገነት ሲቀመጡ ምንም አይነት ኃጢአት አልሰሩም። ስለዚህ አዳምና ሔዋን ኃይል አርያማውያን ናቸው ወይ ነው ሲጀመር logic ኡ። ብዙ ጊዜ ሀሳብ ሲነሳ ሰማለሁ። ኃይል አርያማዊት ስለሆነች ነው፣ ኃይል አርያማዊት ናት ስለምትሉ ነው። አይደለም። እሷ የሐናና የኢያቄም ልጅ እንደሆነች እናምናለን እንጂ ከአርያም የተቀዳች ምንጭ ናት ብለን አናምንም። ስጋ፣ ደም፣ አጥንት፣ ጅማት፣ መዋቅር የተዋቀረች በተሰጣት ነጻ ፈቃድ ከሐልዮ ከነቢብ ከገቢር ኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ እንዳይደርስባት ደግሞ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት እንደሆነች እናምናለን። እና ለምሳሌ የሰው ወገን መባል የግድ መርገም ጋር እንዴት ይገናኛል? ለምሳሌ ቀዳማዊው አዳምና ቀዳማዊቷ ሔዋን፣ ቀዳማዊው አዳም ቀዳማዊቷ ሔዋን ከመበደላቸው በፊት ምን አይነት መርገም ነበረባቸው ነው። ስለዚህ መርገመ ስጋ መርገመ ነፍስ ሳይደርስባቸው በኤዶም ገነት በነበራቸው የ7 ዓመት ቆይታ ኃይል አርያማውያን ናቸው የሚል logic ቀርቦም አያውቅም እና ለቅድስት ድንግል ማርያም እንዴት ቀረበ የሚለው ሁልጊዜ ሁልጊዜ ያሳስባል። እና ለምሳሌ ክርስቶስ እንኳን ወልደ እጓለ እመሕያው ተብሎ ተጠርቷል እኮ። እንደዚህ ከሆነ ወልደ እጓለ እመሕያው ተብሎ እና ጌታን በደለ አንለው። ግን በመሰረታዊ ነገሩ ኃይል አርያማዊ መሆንም ደግሞ ከበደል ይከለክላል ወይ ነው ሲጀምር። ለምሳሌ ሳጥናኤልን እንመልከተው። ሳጥናኤል ሰራዊቱን ብንመለከታቸው በራሳቸው መላእክት ናቸው። አርያማዊ ኃይልን ገንዘብ ያደረጉ ናቸው። አርያማዊ ኃይልን ገንዘብ ያደረገው ሳጥናኤል ከሰራዊቱ ጋር አሁን የሚለየው ይሄ ነው። ምንም አይነት የኃጢአት ኮሽታ በሌለበት በንጹህ ዓለም ውስጥ ነው ያሉት። እንደውም ምክንያት የሆነ እባብም ወደ እነሱ አልመጣም።
ግን ምንም የኃጢአት ኮሽታ በሌለው ዓለም፣ ንጹሕ በሆነ ዓለም ውስጥ ተፈጥሮ የእግዚአብሔርን ሕግ ጥሶ ሲወድቅ እናያለን ማለት ነው። እና ኃይል አርያማዊ መሆን በራሱ ከኃጢአት ይጠብቃል ማለት አይደለም እና የእሷ የሚደንቀው ይሄ ነው። ኃጢአት እንደ ጉም፣ እንደ ደመና፣ እንደ እሾህ በከበበው በዚህ ዓለም እያለች ከሐልዮ፣ ከማሰብ፣ ከነቢብ፣ ከመናገር፣ ከመስራት ኃጢአት ተቆጥባ በሃይማኖት፣ በምግባር፣ በንጽህና፣ በቅድስና ጸንታ ፍሬ ሕይወት ክርስቶስን መውለዷ ነው የሚያስደንቀው፣ እንደው የሚያስደንቀው እንጂ ንጹሕ ዓለም ሆኖ የተፈጠረው ሳጥናኤል እንኳን በአርያም እያለ ያው ወድቋል። ለዚህ ነው እዛ መቅደመ ተአምር ላይ ደጋግሞ የሚያነሳው ይሄን ነው። እግዝእትነ ማርያም ትነጽእ እመላእክት ይላል። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት ካለ በኋላ ዝቅ ይልና ለመላእክት ኢተክህሎሙ ድንጋሌ ሕሊና ይላል። እስመ አበሱ በፍትወት ወረዱ ምድረ በመዋዕል ዘቀዳሚ፣ በቀደመ ወራት ያልተሰጣቸውን ሽተው ኢተክህሎሙ ድንጋሌ ሕሊና ማለት በሶስት መልኩ ነው። አንደኛ መላእክት መኑ ፈጠረነ፣ ማን ፈጠረን እያሉ በሚነጋገሩበት ጊዜ ፈጠርኋችሁ ልበል የሚል ሀሳብ ጽነት ገብቶበታል። አነ ፈጠርኩክሙ ብሎ በነቢብ ተናግሯል። ለመፍጠር ሙከራ አድርጓል። በሶስት ወገን በድሎ ወርዷል ነው እንግዲህ። እና እንግዲህ ንጹሕ በሆነ ዓለም ውስጥ የሐልዮ ጽነት የነቢብ የገቢር ያገኘው ይሄ ኃይል አርያማዊ ፍጡር ሲኖር፣ እሷ ግን ኃጢአት እንደ ጉም፣ እንደ ደመና፣ እንደ እሾህ በከበበው ዓለም ሆና ንጽሕናን ቅድስናን ገንዘብ ማድረጓ የበለጠ እንድትደነቅ ስላደረጋት ነው እግዝእትነ ማርያም ትነጽእ እመላእክት ብሎ የጠቀሰው። እና ለመላእክት ኢተክህሎሙ ድንጋሌ ሕሊና በማለት ለሳጥናኤልና ለሰራዊቱ ነው። በመዋዕል ዘቀዳሚ ያለው የመጀመሪያው ዕለተ እሑድ ላይ ነው ይሄን ነገር የተከሰተው ማለት ነው። መርገመ ስጋ መርገመ ነፍስ የተላለፈባት ሔዋን ናት። ግን በእሾህ ተከባ እያለች ያበበችው ያፈራችው ቅድስት ድንግል ማርያም ዘጸገይኪ ጽጌ በማእከለ አይሁድ አስዋክ፣ እሾሆች በሆኑ የሐልዮ የነቢብ ኃጢአት የገቢር ኃጢአትን በሚሰሩ መርገመ ስጋ መርገመ ነፍስ በወደቀባቸው በማእከለ አይሁድ ወይም በአጠቃላይ ሳለች ከሐልዮ ከነቢብ ከገቢር ኃጢአት ተቆጥባ በንጽህና በቅድስና በድንግልና ጸንታ የሕይወት ፍሬ ኢየሱስ ክርስቶስን ማፍራቷ በእሾሆች መካከል የበቀለ ጽጌረዳ አድርጓታል። እና እሾሁ ሁሉንም ሳይወጋው አልቀረም፣ ሁሉንም ወግቶታል። እሷ ግን ያ መውጋት እንዳይደርሳት መንፈስ ቅዱስ ጠብቋታል። እና ኃይል አርያማዊት ናት የሚል ትምህርት ቤተክርስቲያን አታስተምርም። ከሐና ከኢያቄም የተገኘች መሆኗን ታስተምራለች።
እግዚአብሔር ይስጥልኝ።
Okay, then ኃጢአትን ካልሰራች ጌታ የሞተው ለእሷም ጭምር ነው። ጌታ የሞተው ለእርሷም ጭምር ነው። ሰው የሆነው ጌታ ለድንግል ማርያም ጭምር ነው። Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አልን እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Okay፣ ዳግም እንደ አዲስ መፈጠር አለባት ነው። So ያንን የወደቀውን ስጋ በመያዟ ከዛ አንጻር ፈውስ ያስፈልጋታል፣ መድኃኒት ያስፈልጋታል። ታዲያ ግን በዛ በወደቀው ስጋ ሆና ግን እግዚአብሔር ባወቀ ጸጋውን አብዝቶላት ጌታ ከእርሷ ጋር ሆኖ ኃጢአትን ሳትሰራ እንድትኖር ግን አድርጓታል ነው። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም። So ጌታ መጥቶ መሞት ነበረበት፣ ሰው መሆን ነበረበት ለእመቤታችን።
አንተን የተቃወምኩ
በእኛ ቤተክርስቲያን context እስካወራን ድረስ ነው። ድንግል ማርያም ድቀተ ባህሪ አለባት ማለት አሁንም ለእኔ የገማ ትምህርት ነው። ይህንም ብዬዋለሁ። አሁንም ይኸው ፊት ለፊት እያልኩት ነው። ድንግል ማርያም ድቀተ ባህሪ ያለባት ማለት የገማ ትምህርት ነው። ለምን ቤተክርስቲያናችን እንደዚህ አይነት ትምህርት አታስተምርም?
እስቲ ሃይማኖተ አበው ላይ ድንግል ማርያም የወደቀውን ስጋ አልያዘችም የሚል እስቲ ጥቅስ አሳየኝ። ሃይማኖተ አበው ላይ።
ምን ማለት ነው? እንደዚህ አይነት ጥያቄ ራሱ
ሃይማኖተ አበው ቀስ በቀስ ልጠይቅህ ነው። ማስረጃ እያደረኩኝ ልጠይቅህ ነው። ሃይማኖተ አበው ላይ
የወደቀውን ባህሪ አልያዘችም የሚል ጥቅስ
እስቲ ማስረጃ።
ከመጽሐፍ ቅዱስ ለመሄድልህ እኔ ከሃይማኖት አበው አልሄድልህም።
አንዴ ቆይ፣ በቤተ ክርስቲያን ስላልክ ቆይ አንዴ።
ከመጽሐፍ ቅዱስ ለመሄድልህ ከመጽሐፍ ቅዱስ
አሁን መጽሐፍ ቅዱስ ጋር የምንሄድ ከሆነ በል የምጠቅሳቸውን እያንዳንዱን የመጽሐፍ ቅዱስ ክፍሎች ጥንታዊ አባቶች እንዴት ተረጎሙት የሚለውን ነው የማይልህ። ስለዛ አሁን አንተም ለዛ ነው ወደ ቆይ አንዴ፣ ለዛ ነው አሁን አንተ ስለዛ በኢትዮጵያ የለህም ማለት ነው።
ችግር የለውም። ታየዋለህ ታየዋለህ። ሃይማኖት አበው አሁን ለምሳሌ አክሊል እንደ አክሊል ሃይማኖት አበው ድርሳን ነው ብለህ ነው አይደለም የምታምነው?
Of course አዎ፣ ድርሳን ነው እና ጽሁፍ ነው ሃይማኖተ አበው።
ድርሳን የዶግማ መከራከሪያ የሆነልህ ከመች ወዲህ ነው? ድሮ በድርሳናት የሃይማኖት መከራከሪያ አይደሉም ስትል አልነበረ?
እኔ ድርሳናት እንደነዚህ አይነት ድርሳናትን አላልኩም። ያልኩት ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል ተብሎ የሚጻፉትን እንጂ እንደዚህ አይነት ድርሳናት ለሃይማኖት አይሆኑም። እኔ መች ነው ያልኩት? ለምንድን ነው እዚህ ጋር ቁጭ አድርገህ misrepresent
ጥሩ ድርሳናት ብለህ በጠቅላላው ነው የምትናገረው።
ታላቁ እኔ የአባቶች ትምህርት ለመከራከር አይሆንም ብዬ አውቃለሁ እንዴ? አላውቅም።